በመጽሐፍ ቅዱስ ኃያል እግዚአብሔር የሰራዊት ጌታ እግዚአብሔር እንዲህ አለ፣ አብዝቼ ብጠራቸው አጥብቀው ከኔ ራቁ በማለት እንደተናገረ፣ በኃያልና በንጹሕ ፍቅሩ ዓለምን በመዳፉ ይዞ የሚጠብቃት፣ ስለ ዓለም ፍቅሩን የገለጠ ሕያው የፍቅር አምላክ ጌታ እግዚአብሔር ዓለምን ዛሬም በጠብቆትና በመግቦቱ ሳይተዋት በንጹሕ ደሙ ያዳናት ጌታ ኢየሱስ ክርስቶስ ዓለምንና መላዋን ስለ ፍቅሩ የጠራት ቢሆንም ዓለም ግን ጆሮ ዳባ ልበስ ብላ ይህንን የፍቅር ጥሪ ወደ ኋላ ብላ ነበረ። ከሩቅ ምስራቅ ወደ ሆነችው ወደ ሀገረ ቻይና የተሰማው ታላቅ የምስራች ድንቅ ነው። በባለፈው በዚህ በክብረ ተዋሕዶ ሚዲያ በሩቅ ምስራቅ የምትገኘዋ የጃፓን ሀገር ጳጳሳት እንዴት ባለ ተጋድሎና ጥብዓት ጃፓናውያንን ወደ ኦርቶዶክስ ተዋሕዶ እምነት እንዳጋዟቸው፣ ደግሞም ከጨለማ ወደ ብርሃን እንዳመጧቸው የሚያሳይ ቪዲዮ ወደ እናንተ ያቀረብኩ መሆኑ ይታወቃል። አሁንም ከዚህችው ከሩቅ ምስራቅ ሀገር ሳንወጣ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ለዓለም ሁሉ ታላቁን የምስራች ይዛ ተከስታለች። ሰላም ለእናንተ ይሁን ውድ የክብረ ተዋሕዶ ሚዲያ። በዛሬው ቪዲዮአችን የግዙፍ ኢኮኖሚ ባለቤት በሆነችው በሀገረ ቻይና፣ ሃይማኖትን አሽቀንጥራ በጣለችው በኮሚኒስቱ ሀገር ግዙፍ ኢኮኖሚ በመገንባት ለአሜሪካና ለሩሲያ ተገዳዳሪ ሆና የወጣችው፣ ሕዝቦቿ በስራ ባህል ትጋት የሚታወቁት፣ ሃይማኖት ለምን ያለችው ሀገረ ቻይና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማካኝነት ታላቅ የምስራች ከወደ ቻይና ተሰምቷል። በቻይናስ እንዲህ ያለው ነገር ሊፈጸም ቀርቶ የሚታሰብ አልነበረም። ዳሩ ግን በደመ ክርስቶስ የተመሰረተች አሐቲ ቅድስት ቤተ ክርስቲያን ስንዱ እመቤት ተብላ የምትታወቀው፣ በሃይማኖት በስርዓት የታነጸች ይህቺ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነገርን ሁሉ በስርዓት የምትፈጽመው፣ የስርዓት ባለቤት፣ የስርዓት ሁሉ ምንጭ የሆነች ቅድስት ኦርቶዶክሳዊት የኢትዮጵያ ቤተ ክርስቲያን ታላቁን የምስራች እንካችሁ ብላለች። በቻይና ሀገር የመጀመሪያው ቤተ ክርስቲያን እነሆ ታነጸ። በቻይና ሀገር የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በማቋቋም ስርዓተ ቅዳሴ ተከናወነ። ባሳለፍነው ሳምንት ለሁለተኛ ምዕራፍ ሐዋርያዊ አገልግሎት ቻይና የገቡት ብፁዕ አቡነ ያዕቆብ በዕለቱ ከተደረገላቸው ደማቅ አቀባበል በማስከተል የአስተዳደር ስራዎችን ሲያከናውኑ ከቆዩ በኋላ በዕለተ እሁድ በቻይና ምድር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጀመሪያ የሆነውን ቤተ ክርስቲያን ደብረ ምሕረት መድኃኔ ዓለም ብለው በመሰየም ስርዓተ ቅዳሴ በመፈጸም ምዕመናንን አቁርበዋል። በዕለቱም አንድ ኢአማን የነበረች ግለሰብና ሕፃን በማጥመቅ የሥላሴ ልጅነት እንዲያገኙ ያደረጉ ሲሆን የመጀመሪያውን አንድ ኢትዮጵያዊ ዲያቆኑም በቻይናው በተገነባው በቻይናው በታነጸው ደብረ ምሕረት መድኃኔ ዓለም ቤተ ክርስቲያን ላይ አንድ ኢትዮጵያዊ ዲያቆን ሹመት አከናውነዋል። በዕለቱም ከቻይና የተለያዩ ክፍላተ ግዛት የተሰባሰቡ ምዕመናን ቻይናውያንና ትውልደ ቻይናውያን በስርዓተ ቅዳሴው የተሳተፉ ሲሆን በመጋቢ ሐዲስ ለይኩን ብርሃኑ ሄዶም ታጠበና እያየ ተመለሰ በሚል ርዕስ አስተምረዋል። ከስርዓተ ቅዳሴው በኋላ ብፁዕነታቸው ለቀጣይ አገልግሎት ወደ ቤጂንግ ከተማ አቅንተዋል። ኃያል እግዚአብሔር ስሜ በአሕዛብ ሁሉ ይነገሳል፣ ስሜ በአሕዛብ ሁሉ ይጠራል፣ በአሕዛብም ቤተ መቅደስ ይታነጽልኛል፣ ዕጣንም ስለ ስሜ ይታጠናል ብሎ በትንቢተ ሚልክያስ ምዕራፍ 1 ቁጥር 11 እንደተነገረ የአሕዛብ ከተሞችና እግዚአብሔርን የማያውቁ ሀገሮች በኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስደናቂ ጥባትና ተጋድሎ ይህ እየሆነ ይገኛል። ባለፈው ጊዜ በጃፓን ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገንባቷና ጳጳሳት ሳይቀር የመሾሟ ነገር ዓለምን በእጅጉ ያስደነቀ፣ እጅ በአፍ ያስጫነ ግሩም ዜና ሆኖ አይተነዋል።
አሁን ደግሞ በሀገረ ቻይና ይህ ሆኗል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካሏት ሰፊ አገልግሎት ይህ አንዱ የዓለም አቀፍ ኦርቶዶክሳዊትን ወንጌል ለዓለም ሁሉ የማዳረስ ስራ ነውና በብፁዕ አቡነ ያዕቆብ አማካኝነት ቤተ ክርስቲያን በቻይና እንዲታነጽ ሆኗልኝ። ይህ እንግዲህ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም ላይ እያደረገችው ያለውን ግስጋሴና ለወንጌል ያላትን ተጋድሎና ቆራጥነት የሚያሳይ ነው ሲሉ ብፁዕ አቡነ ያዕቆብ አክለው ተናግረዋል። ይህስ ከቶ በሩቅ ምስራቅ ሀገር የማይታሰብ ቢሆንም ኃያል እግዚአብሔር ቅዱስ ፍቃዱ ሆኖ ይህ ተከናውኗል ብለዋል ብፁዕ አባታችን። ብፁዕ አቡነ ያዕቆብ በቻይና ያልጠበቁት አባታዊ አቀባበልና ላሳዩአቸው ክብር ለቻይናውያን በሙሉ በአጸፋው አድንቀውና አመስግነው በሐዋርያዊት አስተምህሮት ላይ የታነጸችው የኢትዮጵያ ቤተ ክርስቲያን ሐዋርያዊት፣ ኩላዊት፣ ዓለም አቀፋዊት እንደመሆኗ እኛም የቅዱሳን ሐዋርያት ልጆች እንደመሆናችን ወደ ዓለም ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ ባለው አምላካዊ ሕያው ቃል እስከ ዓለም ፍጻሜ ከእኛ ጋር ባለው በጌታችን ኃይል መሰረት በመላው ዓለም ሐዋርያዊ ጉዞ በማድረግ ክርስትናን ለማያውቁና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም ላላመኑ ወደ ሕይወት መንገድ ይመጡ ዘንድ ታላቅ ተጋድሎ እንዲሁም ትጋትና የዓላማ ጽናትን በማንገብ ወደ ሁሉም የዓለም ክፍል በተለይም ኦርቶዶክሳዊ ክርስትና እንግዳ በሆኑባቸው ዓለማት ገና ብዙ ሥራ ማከናወን ይገባናል ብለዋል አባታችን። በሕዝብ ብዛት ከዓለም ቀዳሚውን ቦታ በያዘችው ሀገረ ቻይና የኦርቶዶክስ ተዋሕዶ ቤተ ክርስቲያን መታነጽ ፈርጀ ብዙ አንድምታ ያለው ሲሆን ቻይናውያን በስራና በልዩ ልዩ ምክንያት ወደ ኢትዮጵያ በመግባታቸው መጽሐፍ ቅዱሳዊ አምልኮ የምትከተለውን የኢትዮጵያ ቤተ ክርስቲያን በምትፈጽመው ሥርዓት አምልኮ በመደነቅና ልባቸውን ለወንጌል የከፈቱ በኢትዮጵያ የሚገኙ ትውልደ ቻይናውያን የሥላሴን ልጅነት የሚያስገኘውን የልጅነት ጥምቀት በውሃና በመንፈስ ቅዱስ ተጠምቀው ስመ ክርስትና ወጥቶላቸው ኦርቶዶክሳዊ የሆኑ ቻይናውያን የኢትዮጵያ ቤተ ክርስቲያንን በቻይና የፈጸመችውን ቤተ ክርስቲያን የመትከል መንፈሳዊ አገልግሎት በእጅጉ አድንቀው ይህ ደብረ ምሕረት መድኃኔ ዓለም በሚል የተሰየመው የመጀመሪያው ቤተ ክርስቲያን እንጂ የመጨረሻው መሆን የለበትም ብለዋል። የኢትዮጵያ ቤተ ክርስቲያን ለአፍሪካ ብሎም ለዓለም መድረስ የምትችል ከ60 ዓመት በላይ ያስቆጠረ ጠንካራ የአገልግሎት መዋቅርና ሰንሰለት ያላት በመሆኑ በዶግማ፣ በትውፊትና በቀኖና ከሚመስሏት ከሌሎች እህት አብያተ ክርስቲያናት ማለትም የግብፅ ኮፕቲክ ቤተ ክርስቲያን፣ የህንድ ማላንካራ ቤተ ክርስቲያን፣ የአርመንያ፣ የሶሪያና ከኤርትራ ቤተ ክርስቲያን ጋር በመሆን ዘመኑን የዋጀ ሁለንተናዊ ኦርቶዶክሳዊ አገልግሎት በሁሉም የዓለም ክፍላት ይህን የመሰለ አገልግሎት ያለመታከት የፈጸመች እንደሆነ ዓለምን እንዲሁም ዓለምንና በዓለም ያለውን ሁሉ ለአምላካችን ማስገዛት ይቻላታል። በእውነትም ይህቺ አማናዊት ተልእኮ ያላት በደመ ክርስቶስ የታነጸች አሐቲ ቅድስት ቤተ ክርስቲያን ኦርቶዶክሳዊት የኢትዮጵያ ቤተ ክርስቲያን ይህንን የመሰለ ታላቅ ተጋድሎ በመላው ዓለም እየተዟዟረች ሐዋርያዊት ተልእኳን እየተወጣች መሆኗ ዓለምም ወደ ኦርቶዶክሳዊት ቅድስት ቤተ ክርስቲያን ልቦናውን ጆሮውንና ዓይኑን መመለሱ ይህ የእግዚአብሔር ድንቅ ሥራ በዘመናችን በመከናወኑ ሁሉም ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን አማኝ የሆነ ሁሉ ይህንን የቤተ ክርስቲያኗን አገልግሎት ለሁሉም ይዳረስ ዘንድ በጸሎትና በሁሉም አገልግሎት በመሳተፍ የድርሻውን እንዲወጣ አባቶች የጠየቁ ሲሆን፣ ይህቺ ሁለንተናዋ ያማረ ያጌጠች የተዋበች አሐቲ ቅድስት ቤተ ክርስቲያን በነገር ሁሉ በስርዓት የታነጸች፣ ስርዓት ጌጧ የሆነላት፣ ጉልላትና መሰረቷ ክርስቶስ የሆነ የኢትዮጵያ ቤተ ክርስቲያን ይህን የመሰለውን አገልግሎት በመፈጸሟ ሁሉም ኦርቶዶክሳዊ ይህንን የምስራች ደስ እየተሰኘ የሚሰማውና የሰማው ላልሰማው ደግሞ ለሌሎች ያካፍል ዘንድ ይህንን ቪዲዮ ለሌሎች share እያደረጋችሁ እንድታደርሱ፣ like ና comment እያደረሳችሁ ለሁሉም ይዳረስ ዘንድ በጎ ፈቃዳችሁ ይሁን እንላለን። ሰላም ቆዩን። ይቆየን።
ይደሉ።